ተዋወቀ። ይህ የሚሆነውም በአንድ የዩቲዩብ ገጽ በትንሹ ከ1000 በላይ ደንበኛ ወይም subscriber እና ከ4000 በላይ ሰዓታት ከታየ ነው። በዩቲዩብ ተከፋይ ለመሆን የግድ የዩቲዩብ ገጹ ከ1000 በላይ ደንበኛና ገጹ በተመልካች ከ4000 በላይ ሰዓታትን መታየት ይጠይቃል። ይህን መስፈርት ያሟሉና ወጥ ይዘት ፈጣሪዎች በ1000 ምልከታ ሽርፍራፊ ሳንቲም ይቆጥራል። የገንዘብ አቆጣጠሩ እንደ ቪዲዮው እርዝማኔ በአሜሪካ ገበያ ስለሚመራ እንደ ተጫነው ይዘት፣ ሰዓት፣ ቀንና ሁኔታ ይለያያል። እንዲያም ሆኖ የዩቲዩብ ይዘት ፈጣሪዎች ገንዘብ መስራት በመቻላቸው ወደ ሀብታምነት የተሸጋገሩ ብዙዎች ናቸው። በ2023 ሚስተር ቢስት የተባለ ይዘት ፈጣሪ በዓመት ከ80 ሚሊዮን ዶላር በላይ በዩቲዩብ ገንዘብ አግኝቷል። ሚስተር ቢስት ወይም በትክክለኛ መጠሪያው ጃሚ ዶናልድሰን የዩቲዩብ የከፈተው በ2012 ዓመተ ምህረት ሲሆን በወቅቱም የ13 ዓመት አሜሪካዊ ታዳጊ ነበረ። 280 ሚሊዮን ደንበኛ ወይም subscriber ያለው የጃሚ ዶናልድሰን የዩቲዩብ ገጽ በዓመት ከ80 ሚሊዮን ዶላር ገቢ በማስገኘት ከፍተኛው ገቢ ተደርጎ ተመዝግቧል። እንደ ፎርብስ መጽሔት። ዩቲዩብ የራስ ስራ የሆነ፣ ከጥላቻ የራቀና የዓለምን ወግና ባህል የማይጥሱ ስራዎችን ይዘው ለቀረቡ ሁሉ ከማስታወቂያ ገቢ ከጠቅላላ ከተገኘ ገንዘብ 55% አካባቢን ወደ ዩቲዩበሮች ያስተላልፋል። ያም ሆኖ ዩቲዩብ ከፍተኛ ታክስ አስከፋይ ነው እየተባለ ይታማል። ዩቲዩብ ትምህርትና አዳዲስ ጉዳዮችን በቀጥታ ስልካችን ድረስ ያቀረበ የቪዲዮ ማጋሪያ ቴክኖሎጂ ነው። በሬዲዮ በቴሌቪዥን የሚተላለፍን መረጃ ከ20 ዓመት በፊት አንዴ ካለፈ አሊያ ካልተደገመ በስተቀር መልሶ መስማት ማየት አይቻልም ነበረ። በዩቲዩብ ዘመን ግን የፈለጉትን መረጃ ከሚፈልጉበት ነጥብ ላይ ለይቶ ማዳመጥ ተችሏል። ቋንቋን፣ ሂሳብን፣ ልዩ ልዩ አሰራሮችን ቤት ሆኖ የመማርን እድልም ፈጥሯል። በየወሩ እስከ 2.5 ቢሊዮን ወይም ከዓለም ሕዝብ ወደ 30% ዩቲዩብን በየወሩ ይጎበኘዋል። በመጎብኘትም ከጎግል ቀጥሎ ሁለተኛው እንደሆነ ይነገራል። ዩቲዩብ ከ80 በላይ በሆኑ ቋንቋዎች ከ100 በላይ ሀገራት ላይ የሚሰራ ሲሆን ቻይናና ሰሜን ኮሪያ ግን አግደውታል። ሰሜን ኮሪያ እንኳን አሜሪካ ሰራሹን የዩቲዩብ ገጽ ይቅርና የቻይናውን ቲክቶክ፣ ዊቻት የመሳሰሉትን የማህበራዊ ሚዲያ አማራጮችን ለህዝቧ አታስጠቅምም። ሰሜን ኮሪያውያንና ኤርትራውያን ህዝባቸውን ከመረጃ አቅበው የመሪዎቻቸውን ንግግር ብቻ በመንግስት ሚዲያ ያደምጣሉ። ያ በመሆኑም በተለይ ሰሜን ኮሪያውያን መሪያቸውን ኪም ጆንግ ኡንን ከላይ የተላከ ሰው መሰል ነገር ግን አምላክ አከል ፍጡር አድርገው ይወስዱታል። እንደ ሰው የሚሳሳት፣ እንደ ሰው የሚጸዳዳ ለብዙዎች አይመስላቸውም። ሰሜን ኮሪያውያን ከሌላው ዓለም በፍጹም የተዘጉ ህዝቦች በመሆናቸው ገና የ19ኛውና የ20ኛው መቶ ክፍለ ዘመን ላይ ያሉ ያስመስላቸዋል። በሰሜን ኮሪያ ዩቲዩብ፣ ፌስቡክ ብሎ ነገር የለም። ለኪም አገዛዝ እነዚህ የማህበራዊ ሚዲያ አማራጮች የአሜሪካ የስለላ ማዕከላት ናቸውና። ከ20 ዓመታት በኋላ የዓለምን የኢኮኖሚ ሁኔታ የመምራት እድል እንዳላት የተተነበየላት ቻይና የአሜሪካን ቴክኖሎጂዎች በጥርጣሬ የመመልከት አባዜ ያለባት። እናም ዩቲዩብን በቲክቶክና በመሰል ሀገረኛ የቪዲዮ ማጋሪያ ቴክኖሎጂዎች በመተካት ዩቲዩብን ቻይና አግደዋለች። እንደዚህ አይነት የቴክኖሎጂ ፈጠራዎች ለሀያላኑ ሀገራት የትርክት የበላይነትና የመረጃ ስርዓት ቁጥጥር ማዕከል ተደርገው ስለሚታዩ የውዝግብ ምንጭ መሆናቸው አልቀረም። እነ ኢራን ዩቲዩብን ባህልና ሃይማኖትን የሚሸረሽር ጸረ ኢራን አድርገው በመቁጠር በተደጋጋሚ ሲዘጉት ይስተዋላል። በሌሎች የአፍሪካና መሰል ሀገራት ደግሞ ዩቲዩብ ዘረኝነትን በመስበክ፣ በፍረጃና ጥላቻ፣ በፖለቲካ አለመረጋጋትና ግጭትን በማባባስ ሰበብ በተደጋጋሚ ሲከሱትና ሲያቅቡት ይስተዋላል። ያም ሆኖ ግን ዩቲዩብ በ2011 እንደ ፈረንጆቹ የዘመን ስሌት የተቀሰቀሰውን የአረቡን የጸደይ አብዮት በመቀስቀስና በማጋጋል በአሜሪካ የጥቁሮች መብትና ነጻነት በተመለከተ ዘመቻ በመክፈት ዳር ያደረሰ የማህበራዊ ሚዲያ አንዱ ዘርፍ መሆን ችሏል።
ዩቲዩብ የውሸት መረጃ የሚሰራጭበትና ተጠቃሚዎች የሚወዱትን መርጦ በማምጣት የዩቲዩብ ተመልካቾች ሚዛናዊ እይታ እንዳይኖራቸው በማድረግ ይወቀሳል። በሌላ በኩል በ90 ቀናት ውስጥ ሶስት ጊዜ ቅሬታ ከተነሳ ወይም strike ከተደረገ ዩቲዩብ ሊዘጋ ይችላል። በመሆኑም ለመቅጣት ይፈጥናል ሲሉት፣ አንዳንዶች ደግሞ በተደጋጋሚ ቪዲዮና አላግባብ በቅጂ ምክንያት የዩቲዩብ ገጽን ይቀጣል ሲሉ ያማርራሉ። በተቃራኒው የዩቲዩብ የቅጂ መብትን የማያከብር፣ ለወሲባዊ ትንኮሳ አጋላጭ ጉዳዮች የሚጫኑበት፣ ከሰው ልጆች ፍላጎት ውጭ የሆኑ ይዘቶችም ሲጫኑበት በዝምታ ይመለከታል ተብሎም ይወቀሳል። እንደ ሮይተርስ ዘገባ ዩቲዩብ በዚህ ዓመት ፋይዳ ቢስ ይዘቶች ያላቸውን ልጥፎች ክፍያ አቁሟል። በሌላ መልኩ ዩቲዩብ መመሪያውን በማጥበቅ የሰው ልጅን ልክ ወዳልሆነ ሁኔታ በሚመሩ ጉዳዮች ላይ ጥብቅ ቁጥጥር እንደሚያደርግ ይፋ ማድረጉን የዘገበው ደግሞ ዘ ኢኮኖሚስት ታይም ነው። የዛሬው የቴክኖሎጂ ሰው የመረጃ ሰዓታችን በዚሁ ተጠናቋል። ሳምንት በተመሳሳይ መሰል መርሃ ግብር እስከምንገናኝ ቸር እንሰንብት።
ዓለምን ወደ አንድ መንደር ለማምጣት የሚያግዙ፣ የሰውን ሕይወት በእጅጉ የሚያቀሉ ነባር እንዲሁም አዳዲስ የቴክኖሎጂ ውጤቶች የሚዳሰሱበት መሰናዶ የቴክኖሎጂ ሰው።